ህብረት ባንክ የስፖርት ዜናዎቻችን አጋር ነው። እናመሰግናለን። በአፍሪካ ክለቦች የሴቶች ሻምፒዮንስ ሊግ የቅድመ ማጣሪያ ውድድር ተሳታፊ የሆነው የኢትዮጵያ ንግድ ባንክ የማጣሪያ ጨዋታዎችን በማለፍ በውድድሩ ጥሩ ውጤት ለማስመዝገብ አቅዶ እየሰራ መሆኑን የቡድኑ አባላት ገለጹ። የውድድሩ መጀመር ለተጫዋቾቹም ሆነ ለአሰልጣኞቹ በዓለም አቀፍ መድረክ እድል የሚሰጥ መሆኑን አሰልጣኝ ብርሃኑ ግዛው መግለጻቸውን ባልደረባችን ስመኝ ይርዳው ዘግቧል።
ዘንድሮ በሚጀምረው የአፍሪካ ክለቦች የሴቶች ሻምፒዮንስ ሊግ በየሊጎቻቸው ሻምፒዮን የሆኑ ቡድኖች በዞናዊ የማጣሪያ ውድድር ተለይተው ተሳታፊ ይሆናሉ። የ2013 የኢትዮጵያ ሴቶች ፕሪምየር ሊግ ሻምፒዮን የኢትዮጵያ ንግድ ባንክ ለዚሁ የማጣሪያ ውድድር ዝግጅቱን ሰኔ 25 በቢሾፍቱ ቢጀምርም ውድድሩ ለ3 ጊዜያት በመራዘሙ ምክንያት እያደረገ የነበረው ልምምድ ለማቋረጥ መገደዱ ይታወሳል። ቡድኑ ከነሐሴ 22 ጀምሮ በኬንያ ናይሮቢ ለሚካሄደው የማጣሪያ ውድድር የሶስተኛ ምዕራፍ ዝግጅቱን በቢሾፍቱ ከተማ እያደረገ ይገኛል። የአህጉራዊ ውድድር መጀመር ለሴቶች እግር ኳስ መነቃቃት የሚኖረው አስተዋጽኦ ከፍተኛ እንደሆነና ለተጫዋቾችም ትልቅ እድል ይዞ መምጣቱን የቡድኑ አባላት ተናግረዋል።
በተደጋጋሚ 2-3 ጊዜ ሲራዘሙ psychologically ተጫዋቹ ላይ የሚፈጥረው ነገር አለና አሁን ግን ውድድሩ ተመልሶ በድጋሚ ዝግጅታችንን እያደረግን ነው። በቻልነው አቅም ያለንን አቅም አሰባስበን የተሻለ ስራ ለመስራት እየጣርን ነው።
መጀመሪያ እድላችን ነው እና እኛም ዋንጫ በበላንበት አመት ስለሆነ በጣም በደስታና ደስ እያለን team ኣችን አሪፍ mood ላይ ነው ያለውና ይሄን ደግሞ ጥሩ እድል በአግባቡ ለመጠቀም ያለንን ሁሉ አውጥተን እየሰራን ነው ያለነው።
የውድድሩ መራዘም ዝግጅቶቻችን ወጥነት ባለው መልኩ እንዳናካሄድ ቢያግደንም ያሉብንን ክፍተቶች በጥልቀት ለመመልከት እድል ሰጥቶናል ሲሉም ተጫዋቾቹ ገልጸዋል።
የጎደለንም ባለፈው ስንበተን ያልሰራናቸውን training ኦች በአግባቡ እዚህ ጋር እየሰጠን ስለሆነ እዛ ስንሄድ ደግሞ ለእኛ ይከብደናል ብዬ አላስብም።
የቀሩንን training ኦችን በደንብ ጠንክረን እንድንሰራ አድርጎናልና በጣም አሪፍ ነው።
የአህጉራዊ ውድድር ዝግጅት ለቀጣዩ ዓመት ፕሪሚየር ሊግም በጎ ጎን አለው እንደ ተጫዋቾቹ ሀሳብ።
አብዛኛው ጊዜ በሌሎችም ዓለም ካለው ነገር አንጻር ከውድድር ወደ ውድድር ሲሸጋገሩ ያላቸው ነገር እያደገ ነው የሚሄደው እና ብዙ ጊዜ እኛ ሀገር እንደውም እንደዚህ አይነት ውድድሮች አለመኖራቸው pre-season ላይ ብዙ እንድንቸገር ያደርገናል። ፕሪሚየር ሊጉ ላይም ይሄው ቡድን በተደራጀ መልክ ስለሆነ የሚሄደው አመቱን ሙሉ ወጥ የሆነ አቋም እንድናሳይ ይረዳናል።
ይህ የአህጉራዊ መድረኩ ተሳትፎ ሌሎች ክለቦችንም በማነሳሳት በሊጉ ውስጥ ከፍተኛ የሆነ ፉክክር እንዲኖርም ያስችላል ብለዋል።
ቀጣይ አመት ደግሞ ፉክክሩን የጦፈ አድርገን አሁን እንደ ዘንድሮ ማለት ነው ውጤታማ የሆነ ክለብ ለዛኛው ውድድር ይሳተፋል ብዬ ነው የማስበው።
ፕሪሚየር ሊጉን ብቻ ሳይሆን ውድድር አለን፣ ቻምፒየንስ ሊግ አለን ብለው ያስባሉና ሁሉም ተፎካካሪ ሆኖ እንዲጫወት ይረዳዋል ብዬ አስባለሁ። ተጫዋቹ ሁል ጊዜ ጥሩ performance ላይ ይኖራልና ክለቦችም ተፎካካሪ ይሆናሉ።
የኢትዮጵያ ንግድ ባንክ ሴቶች ቡድን አሰልጣኝ ብርሃኑ ግዛው የሻምፒዮንስ ሊግ ውድድሩ ለተጫዋቾች ብቻ ሳይሆን ለአሰልጣኞችም ትልቅ ስኬትን ለማስመዝገብ ሌላ ተጨማሪ አጋጣሚ ነው ይላል።
ዛሬ የኢትዮጵያ ንግድ ባንክ መዘጋጀቱን አይቶ ማንም አሰልጣኝ ይተኛል፣ ማንም ተጫዋች ይተኛል ብዬ አላስብም። ሀገራዊ ፋይዳ ፈጠረ ማለት ነው። እነዚህ ነገሮች ደግሞ በርካታ ተጫዋቾችን እንድናገኝና ጥራት ያለውን ተጫዋች እንድናገኝና professional ባለሙያተኛን እንድናገኝ፣ professional ደግሞ ተጫዋቾችን እንድናገኝ ያደርገናል። ኢትዮጵያ ፕሪሚየር ሊግ ውስጥ እኔ በአጠቃላይ በ22 ዓመቴ 22 ዋንጫ አግኝቻለሁ። ከ22 ዋንጫ 21ዱን ዋንጫ ቤቴ ነው ይዤ ቁጭ ያደረኩት። ይሄኛው ዋንጫ ግን ለእኔ ወደ አፍሪካ መድረክ የሚያሸጋግረኝን ነገር ሰጠኝ ማለት ነው።
በአፍሪካ የሴቶች ሻምፒዮንስ ሊግ የዞን ማጣሪያ ውድድሮች 9 ክለቦች በ3 ክፍለ አህጉራዊ ምድቦች ይሳተፉበታል። የማጣሪያ ውድድሩ አሸናፊ ቡድን ግብጽ ወደምታስተናግደው የመጀመሪያው የአፍሪካ ሴቶች ሻምፒዮንስ ሊግ ውድድር አላፊ ይሆናል።